የእግዚአብሔር ፊት ሲበራ በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። እግዚአብሔር ፊቱን ያብራልህ ይራራልህም። ዘኍልቍ ምዕራፍ 6 ቁጥር 25። በባሪያህ ላይ ፊትህን አብራ ሥርዓትህንም አስተምረው። መዝሙር በቅንፍ 119 ቁጥር 135። የበረከት ሁሉ አባት የሆነው እግዚአብሔር ሙሴንና አሮንን እስራኤላውያንን እንዴት አድርገው እንደሚባርኳቸው ትእዛዝ ሲሰጣቸው በዛሬው የምንባብ ክፍላችን እናነባለን። ሕዝቤን ስትባርኩ እንዲህ እንዲህ ብላችሁ በሉ፣ ብዙ ነገር ይዘረዝራል። ከተዘረዘሩት ውስጥ አንዱ እግዚአብሔር ፊቱን ያብራልህ ይራራልህም የሚል ነበር። ዳዊት በመዝሙሩም በባሪያህ ላይ ፊትህን አብራ ሥርዓትህንም አስተምረኝ፣ መዝሙር በቅንፍ 119 ቁጥር 135 ይላል። ዛሬ እያንዳንዳችን የእግዚአብሔር ፊት ከሰማይ ይበራልን ዘንድ ያስፈልገናል። የእግዚአብሔር ፊት ከሰማይ የበራለት፣ እግዚአብሔር ፈገግ ያለለት፣ እግዚአብሔር እሰይ ጎሽ የሚለው ሰው እንዴት የተባረከ ሰው ነው! ለመሆኑ የእግዚአብሔርን ፊት የሚያበራው ምንድን ነው? የሰማይ አምላክ ከሰማይ ሆኖ ፈገግ እንዲል የሚያደርገው ነገር ምንድን ነው? እግዚአብሔርን ፈገግ የሚያደርግ ሕይወት መኖር የሚቻለውስ እንዴት ነው? ከሁሉ በላይ ለእርሱ ቅድሚያ የሰጠና አንደኛ ያደረገ ሕይወት መኖር የእግዚአብሔርን ፊት ያበራዋል። የጠነከረ እምነት፣ እሺ ማለትና መታዘዝ፣ የመሥዋዕትነት ሕይወት የእግዚአብሔርን ፊት ያበሩታል። አብርሃም ልጁን ይስሐቅን ለመሰዋት በወሰነ ጊዜ እግዚአብሔር እርሱን አንደኛ እንዳደረገው ስላወቀ ከሰማይ ፈገግ አለ። በልጅህም ላይ እጅህን አታንሳ ብሎ የመሥዋዕቱን በግ አዘጋጀለት። እግዚአብሔር እሺ ብለን ስንታዘዘው ይደሰታል። ያለ ክርክር ያዘዘንን ስንፈጽም ፊቱ ይበራል። እግዚአብሔርን መከራከር ይቻላል፣ በጥሩና በጸዳ መንፈስ ይሁን እንጂ። ብዙዎች ነቢያት ተከራክረውታል፣ አላሸነፉትም እንጂ። በመጨረሻ እንደ ሐሳብህና እንደ ፍቃድህ ይሁን ብለው ነው ቃሉን የታዘዙት። ወንድሜ ሆይ፣ እህቴ ሆይ፣ የእግዚአብሔር ፊት እንዲበራልን እንፈልጋለን። ከሰማይ ሆኖ የሰማይ አምላክ ፈገግ ይልልን ዘንድ ለእርሱ ቅድሚያ በሰጠና በሚታዘዝ የመሥዋዕትነት ሕይወት እንመላለስ። ጸሎት። አባት ሆይ፣ ከምቾት ቀጠናዎቼ ወጥቼ ያልከኝን እንዳደርግ እርዳኝ፣ ፊትህንም አብራልኝ። አሜን። እግዚአብሔር አምላክ ፊቱን ያብራልን ይራራልንም። እሱ ይጠብቀን፣ እሱ ይምራን። በቸርነቱ በበጎነቱ በሰላሙ ዋሉ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምንም ይስጣችሁ። አሜን።